ይህ አዲስ ቅኝት የሚዲያ አገልግሎት ነው።
እንኳን ወደ አዲስ ቅኝት የቴሌቪዥን፣ የሬዲዮ እና የሚዲያ አገልግሎት በደህና መጣህ ለማለት እወዳለሁ። ዋለ። በጣም ደስ ብሎኛል። የመጀመሪያ ጊዜያችን ነው በሚዲያችን ላይ ስንገናኝ። ያገናኘን ደግሞ summer የሚካሄደው የ Summer Fest፣ የ P2P አመታዊ የ Summer Fest ምክንያት ሆኖ ነው። እንግዲህ አንተ መጀመሪያ ለአድማጭ ተመልካቾቻችን እንደው ባጭሩ ማስተዋወቅ ይገባልና ስለ ራስህ ትንሽ ንገረን። ዋለ ማን ነው? ከ P2P ጋርስ ራሱ ትውውቅህ መቼና እንዴት ነው የጀመረው የሚለውን።
ዋለልኝ ተሾመ እባላለሁ። ወደ ካናዳ ቶሮንቶ ከመጣሁ ትንሽ ረጅም ዓመታት ሆኖታል። በአሁኑ ጊዜ ደግሞ ያው P2P መቼም በጣም የታወቀ ድርጅትና በአንተ ፕሮግራም ብዙ ጊዜ ስለ P2P ሲነገር ስለነበር P2P ማን ነው የሚለውን ብናልፈው እና ከኔ ጋር ያለው እንትን ግን ቁርኝት ከምስረታው ጀምሮ ነው። ከምስረታው ጀምሮ ምንድን ነበረ? በበጎ ፈቃደኝነት በሚጠበቅብን ደረጃዎች በሙሉ እስካሁን ድረስ እያገለገልኩ መጥቼ በአሁኑ ሰዓት ደግሞ የ P2P ቦርድ ስራ አስፈጻሚ ኮሚቴ አባል ነኝ።
በጣም ደስ ይላል። እንግዲህ P2P ባለፈው 25ኛ ዓመቱን አክብረናል እና በዚህ በቶሮንቶ በአጠቃላይም በካናዳ ለረዥም ዓመታት ካገለገሉ ኢትዮጵያዊ ተቋማት፣ non profit organizations አንዱ ነው እና በዚህ ድርጅት ውስጥ ከመነሻው ጀምሮ አብረህ ነበርክና volunteerism ን እንግዲህ በደንብ አፋቸውን ሞልተው ሊናገሩ ከሚችሉ ሰዎች አንዱ አንተ ነህ እና volunteerism ለአንተ ምንድን ነው? ለዋለ ምንድን ነው በጎ ፈቃድ ማለት? ለምንድን ነው ለበጎ ፈቃድ የተለየ ትኩረት የሰጠው ከነ ቤተሰብ?
እንግዲህ ምንድን ነው መነሻው፣ ሁል ጊዜም ቢሆን ለመሰረት ለጣለበትም ሆነ በየትም ቦታ ስትሆን በምትችለው አቅም እርዳታ ለሚያስፈልጋቸው ወገኖቻችንም ሆኑ ማንም ሰው ቢሆን አስፈላጊውን እርዳታ የቻልከውን ያህል መለገስ አንደኛው የህይወታችን አንደኛው መመሪያ ልንለው እንችላለን እንዲሆን ተነሳስተን የምናደርገው ነገር በሙሉ በዛ ዙሪያ ላይ ያጠነጠነ ነው የሚሆነው እና ዋናው መነሻችን እሱ ነው። ከዚህም ደግሞ ገባ ሲል እንግዲህ በተለይ በሀገራችን በኢትዮጵያ በተለያዩ ሁኔታዎች ለሚፈጠሩ ችግሮች ባለንበትም ሆነን የተሻለንን ያህል እገዛ ለማድረግ ጥረት በማድረግ ላይ ለመሳተፍ እኔም ሆንኩ በአካባቢ ያሉ ሰዎች ይህንን ጥሩ አጋጣሚ በመጠቀም የራሳችንን የውስጣችን የራሳችንን ሕሊና በሚገባ አይነት ሁኔታ ለማስደሰት ስንል የምናደርገው ጥረት ነው።
Interesting። እንግዲህ volunteer ሆነህ ከታች ጀምሮ ስታገለግል ነበር። አሁን ደግሞ ስራ አስፈጻሚ ውስጥ ነህ ያለኸው እና ላይ decision making ቦታ ላይ ሆነህ volunteer ማድረግ እና እታች ደግሞ ምልክ ቀላል አገልግሎቶችን፣ service ኦችን እየሰጡ volunteer ማድረግ የተለያየ ስሜት አለው ወይስ እንዴት ነው?
ስሜት ሳይሆን ያው የኃላፊነት ደረጃው የተለያየ አይነት commitment ይጠይቃል። የተለያየ አይነት ተሳትፎ ይጠይቃል። ምክንያቱም P2P እስካሁን ድረስ ሊቆይ የቻለበት ዋነኛው ምክንያት ሁል ጊዜም ቢሆን ከስር ተተኪን የሚያበጅበትን መንገድ ከመጀመሪያው ጀምሮ ስራ ላይ ያዋለ ስለሆነ፣ ሁላችንም ብንሆን ብዙዎቻችን ከዛ ጀምረን ስለሆነ የምንመጣው ለ P2P ያለን አመለካከት እና በእውነቱ ያለን ውስጣዊ ስሜት እጅግ የተለየ ነው የሚያደርገው አንደኛው ነገር ይሄ ነው። እንዳልከው በዚህ 25 ዓመት ውስጥ የተጎዱ ህፃናት፣ ተስፋ የሌላቸውን ህፃናት ከያሉበት ተሰብስበው በዚህ ድርጅት ውስጥ በመታገዝ በኢትዮጵያ ውስጥ ብቁ ዜጋ፣ አንዳንዶቹ እንደውም ትዳር መስርተው ቤት ይዘው የሚኖሩ ሁሉ አሉ፣ በዚህ ፕሮግራም ውስጥ ብቻ በማለፍ። ስለዚህ commitment ኡ ከየትኛውም እንትን ዘለቄታዊነት ያለው ስለሆነ፣ እኛም ደግሞ እስካሁን ድረስ የመጣንበት ስለሆነ ደስታችንን ከፍ ያደርገዋል። ለወደፊት ደግሞ ለበለጠ እንድንሰራ ድጋፍ ይሆነናል ማለት ነው።
በጣም ደስ ይላል። እንግዲህ ስራ አስፈጻሚ እንዳልከው ትልቅ የተለየ commitment ይጠይቃል። P2P ደግሞ ወጣቶችን ተተኪዎችን የማፍራት ባህልን አዳብሯል በእስካሁን ሂደቱ። አንተ አሁን እዚህ ስራ አስፈጻሚ ቦታ ላይ ስትመጣ ለ P2P ምንድን ነው የተለየ value ይዤ እመጣለሁ፣ እንደው vision ኤ ብለህ የምትለው ከኃላፊነት ስትመጣ?
ይገርምሃል፣ P2P በጣም የተሳሰረ ነው እና ማለት ውስጡ ያሉት ሰዎች በሙሉ በጣም በቃ በጎ ፈቃደኝነት ምን ማለት እንደሆነ ትርጉሙን ራሳቸው በስራቸው ያሳዩ ናቸው። እና እንዳልከው ከስር ጀምሮ አሁን ስንመጣ ይሄ ድርጅት ወደፊት ገና አለምንም ችግር ሊቀጥል እንደሚችል የምንተማመንበትን አይነት መሰረት በየጊዜው እየጣልን ነው የምንመጣው። እና አሁን ለምሳሌ በቅርቡ strategic planning session ነበረን ለ3 ዓመት የሚሆነውን። እሱን በምናወጣበት ጊዜ እንኳን ከታች በወጣት ደረጃ እንኳን volunteer የሆኑትን ጭምር አሳትፈን እነሱም የዚህ እንትን ተግባራዊ ለዚህ እቅድ ተግባራዊነት እነሱም የበኩላቸውን አስተዋጽኦ እያደረጉ እንዲመጡና ወደፊት ደግሞ ሙሉ ለሙሉ እንዲረከቡን የምናደርግበትን መንገድ ከወዲሁ ያየነው ስለሆነ በዛ መልኩ በጣም ደስተኞች ነው።
በጣም ደስ ይላል። እንግዲህ ወደ Summer Fest ኡ እንምጣ። በየአመቱ ከምታካሄዷቸው የተለያዩ የ public event ኦች አንዱ የ Summer Fest ነው። በክሪስቲ ፒትስ ፓርክ ነው በየአመቱ የሚካሄደው። የዘንድሮ ምንድን ነው የተለየ ነገር ይዞ የመጣው?
እንግዶች፣ ተሳታፊዎች በፕሮግራሙ ላይ የእነሱ የራሳቸውን ሊናገሩ የሚችሉ፣ ለወጣቶቻችን ትልቅ ተስፋ ሊሰጡ የሚችሉ ወጣቶች ናቸው ራሱ እንግዶቻችን በአሁኑ ጊዜ። እና እነኚህ ወጣቶች ደግሞ አሁን እንትኑን ለማበላሸት አልፈልግም፣ ግን እንደውም አንዳንዶቹ ሁለት ናቸው። አንዱን እንደውም አንተም አግኝተህ በፕሮግራም ሳታቀርበው አልቀረህም። እና በዚህ ገና በዚህ በለጋነት እድሜያቸው የፈጸሙት እና ያከናወኑት ተግባራት በእጅጉ እንደው እሰይ የሚያሰኝ ነገር ሆኖ ስላገኘ ነው። እና በተለይ ደግሞ ይሄንን Summer Fest እንደምታውቀው Summer Fest እንግዲህ እዚህ በየትኛውም አካባቢ ቢሆን ከቤት ተወጥቶ የሚዋልበት መድረክ ነው እና ሰዎች ለ networking ይጠቀሙበታል፣ ለመዝናኛ ይጠቀሙበታል። እነኝህን ሁሉ ነገሮች እናሟላለን። ምግብ፣ መጠጥ፣ የተለያዩ ፕሮግራሞች አሉን። ወደ በኋላ መለስበታለሁ። የአሁኑን ግን በተለይ በተለይ ልዩ የሚያደርገው ደግሞ እነኚህ ሁለት ወጣቶች ናቸው ዋናውን መድረክ ይዘው ወጣቶቻችንን ሊያነቃቁ፣ ወጣቶቻችንን ሊያበረታቱ፣ የእነሱን እንግዲህ የ life ልምድ አይደለም፣ ገና 21 እና 22 ናቸው። እንግዲህ በዚህ ጊዜ ውስጥ ግን የፈጸሙት ምናልባት እኛ እስካሁን ከፈጸምነውም በላይ የሆነ በዓለም አቀፍ ደረጃ ትልቅ recognition ያገኙ፣ በ field ኣቸው በጣም በጣም ይበል የሚያሰኝ ስራን የሰሩ ናቸው እና ያ በእጅጉ ልዩ ያደርገዋል። እንደገና እዛ ላይ ደግሞ ምን አለ፣ graduate students ከተለያየ አካባቢ በተለያየ ቦታ ደግሞ እነሱንም ለማሰባሰብ እንሞክራለን። ይሄ ሁሉ እንግዲህ ምንድን ነው፣ በተለይ ወጣቶቻችን በእንደዚህ አይነት ሁኔታ ውስጥ ሲያልፉ community ውን በቀላሉ የመገንባት ስሜትም ያድርባቸዋል። ስለዚህ ወደፊት ትልቅ ተስፋዎቻችን ናቸው ብለን ስለምንገምት።
አሁን በዚህ ባለንበት ዘመን እንዳልከው ወጣቶች ለብዙ ነገር exposed ናቸው፣ ለ social media እና እውቀትና መረጃ ከተለያየ source ያገኛሉ። ነገር ግን still ስለ ወጣቶች ችግር ይወራል። ወጣቶች ለተለያየ ነገር ይጋለጣሉ እና inspire መደራረግ እርስ በርሳቸው፣ በተለይ ደግሞ የተሻለ ውጤት ያመጡ ልጆች የደከሙትን የሚያግዙበት አይነት platform ማዘጋጀት ውጤታማ ሊሆን ይችላል የሚል ሀሳብ አላችሁ እንደ P2P? አንተም በግል።
እንግዲህ ዋናው ከጥንስሱ እንግዲህ ይህንን ይዘን የተነሳ ነው። አሁን አንተ ያልከው ሌሎች ፕሮግራሞች ለምሳሌ እዚህ ሀገር ከምናካሄዳቸው አንደኛው ፕሮግራም mentorship ፕሮግራም ነው። በዛ በ mentorship ፕሮግራም አሁንም focus የምናደርገው ወጣቶቻችን ላይ ነው እና ወጣቶቻችን ደግሞ በእንደዚህ አይነት ሁኔታ ውስጥ ሲያዙ ህይወታቸውን በተገቢው መንገድ እንዴት ሊመሩ እንደሚችሉ እገዛ ያደርጋል። ከቤተሰብ፣ ከእናትና ከአባት በተጨማሪ በጣም በነፃነት እና በተለይ ደግሞ ራሳቸውን በሚመስሉ፣ ማለት ብዙ ወጣቶች ብዙ ልምድ ያላቸው ግን ገና still በወጣት እድሜ ላይ ያሉ፣ እነሱም በዚህ ሲሳተፉ የእነኛም ነፃ ሆኖ መገናኘቱና መበረታታቱ ስለሚቀጥል አንደኛው የ P2P አንደኛው ፕሮግራም ይሄንን ያዘለ ነው። ለዚህም ደግሞ የሆነበት ምክንያት ምንድን ነው? እንደምታውቀው አሁን ወጣቶቻችን ብዙ እገዛ የሚያስፈልጉበት ሁኔታ ላይ ነው ያለ ነው እና ይሄንንም ግምት ውስጥ ወስደን አሁን በዛ መልኩ እየተንቀሳቀስን ነው። አሁን በዚህ ፕሮግራም ደግሞ ቢሆን እነኚህ የተለያዩ ያሉን ፕሮግራሞች ምን ያህል እንደ achieve እንዳደረጉ፣ ምን ያህል ደግሞ ወደፊት መስራት እንደምናስብ እና እያንዳንዱ ደግሞ የ community አባል በምን አይነት ሁኔታ ከኛ ጋር ተባብሮ እኛን volunteer ሆኖ እኛንም የሚያገለግልበትን መንገድ የሚያመቻች ዝግጅት ነው በራሱ።
ወጣቶች አሁን ይህንን እነዚህ ልጆች መገኘት፣ እነዚህን ውጤታማ ልጆች በመድረኩ ላይ መገኘት ሲሰሙ በቤተሰብም ሆነ በ community ውስጥ መነቃቃት አለ፣ ለመምጣት መነሳሳት አለ። የእነዚህ ልጆች መገኘት የፈጠረው ስሜት አለ።
እኛ እንግዲህ ትንሽ በራሳችን እንትን በለካ ነው በየአካባቢያችን ባሉት ልጆች ራሱ ልጆቹን ማየት፣ እነኝህን ልጆች እንግዲህ 21 ዓመትና 22 ዓመት ናቸው። ግን የሰሩት ስራ፣ ያበረከቱት አስተዋጽኦ እንዲህ በቀላሉ የሚገመት አይደለም። እና እነኚህን ልጆች አይቶ እነሱ እንዴት አድርገው ይሄ ነገር ውስጣቸው ሊያድር ቻለ፣ በምንስ አይነት መልክ፣ ምንድን ነው ያነሳሳቸው፣ ይሄንን በሙሉ ይገልጻሉ እዛ ላይ። አሁንም እንዳለ እንትን እንዳለ ብዬ ነው ይሄንን በሙሉ ይናገራሉ እና ምንድን ነው መንገዱ። ስለዚህ እስካሰብን ድረስ፣ እስከ ጣርን ድረስ ማድረግ የምንችለውን ነገር ለማድረግ አጋጣሚዎች በሙሉ ሊመቻቹ እንደሚችሉ የሚያዩበት ሁኔታ ይኖራል።
ይፈጠራል። I hope እንግዲህ አጓጉተህናል። ቅዳሜ በክሪስቲ ፒትስ ፓርክ ለሚመጣው ሁሉ፣ ለአዋቂዎችም ጭምር ማለት ነው። እንዳልከው ወጣቶች ቀደም ብለው በህይወታቸው መነሻ ላይ የነገውን ማየት ሲችሉ ለእነሱ ብቻ ሳይሆን ለወላጆችም ለ community ም ትልቅ inspiration ነው እና እኔም እስካያቸው ድረስ ጓጉቻለሁ። ሌሎች ምን activity ዎች አሉ? ከነዚህ ወጣት ተናጋሪዎች በተጨማሪ ምን የተለዩ activity ዎች ይኖራሉ?
በጣም ጥሩ። ፕሮግራማችን እንግዲህ የሚጀምረው ወደ noon አካባቢ ነው እና ከዛ ጊዜ ጀምሮ እንግዲህ እንዳልኩ ፕሮግራሙ ከልጆች ጀምሮ እስከ አዋቂዎች ድረስ ሁሉንም ያካተተ እንዲሆን፣ ለሁሉም በሚስማማ መልኩ እንዲዘጋጅ የበኩላችንን ጥረት አድርገናል። አንደኛው ለምሳሌ ለህፃናት የ face painting የሚሉት አለ፣ Bouncy castle ይባላል፣ የልጆች መጫወቻ። እና ወላጆች እንግዲህ ቅድም እንዳልኩ ይሄ outdoor activities አሁን በ summer በጣም እየተለመደ ነው እና በዛ እንኳን የሚያልፉ ሰዎች፣ የአካባቢው ነዋሪዎች ሁሉ ይመጣል። ምክንያቱም ይሄ አንደኛው የተለመደ እንደዚህ አካባቢ እንደ ባህል የሚቆጠር ነው።
Community engagement ማለት ነው። ከሌላውም ጋር
ይመጣል። እኛ ጥሪ ከምናደርግላቸውም ሌላ ይመጣሉ። እንደውም በጣም የሚገርማን ነገር ብነግርህ በዚህ አጋጣሚ walk ስታደርግ የነበረች ልጅ ያንን አይታ እዚህ ምንድን ነው የሚካሄደው ምናምን ብለው ይጠይቃሉ። ገብተው ጠየቁ። ሁኔታውን ምናምን ተረዳች ምናምን አለች እና አሁን በኋላ እንትን እላለሁ ስለ ፕሮግራሙ ስናገር እንደገና raffle ticket ገዛች። ባይገርም አንደኛ ዕጣ እሷ ነች ወሰደችው።
እና የዚህ እንትኑ ቦታው ጥሩ ቦታ ነው። ስለዚህ በ subway ትራንስፖርትን አያስቸግርም እና ብዙ ሰዎች እንደሚመጡ expect እናደርጋለን። እንዳልኩ ከ12 ነው የሚጀምረው፣ ግን እስከ ማታ 10 ድረስ የሚቀጥል ፕሮግራም ነው። ስለዚህ ሰዎች እስከ ተወሰነ ሰዓት ድረስ ያንን join አድርገው ከዛ በኋላ ደግሞ ወደ ሌላ እንትኖቻቸው ሊሄዱ ይችላሉ። ስለዚህ እሱ አለ። አሁን ደግሞ በጣም እየታወቀ የመጣ ሰርከስ የሚጫወት ኢትዮጵያዊ አለ።
እሱም ይመጣል።
እሱም የራሱ ፕሮግራም አለው። ባለፈው መጥተው በእጅጉ አስደስቶን ሄዷል። ስለዚህ የእሱም ፕሮግራም አለ። የተለያዩ የሙዚቃ ዝግጅቶች አሉን። እንዳልኩ ምግብና መጠጥ የሚያቀርቡ የተለያዩ የ community branch የሆኑ እነሱም ያቀርባሉ። ትናንሽ የባህላዊ ቁሳቁስ የሚሸጡ እነሱም አሉ። በእኛ በኩል ደግሞ registration tent አለን። ስለዚህ በዚህ አጋጣሚ በአዲስነት የሚመጡ ካሉ እነሱን ደግሞ እንደዚሁ እንመዘግባለን። Throughout the day ያለንን ፕሮግራሞች ምን እንደሆኑ፣ የ P2P ምን እንደሚሰራ፣ ያሉት ሁለት ዋና ፕሮግራሞች በ P2P ስር አሉ። እነሱ ምን እያደረጉ ነው? እንዴት እያደረግን ነው? ወደፊት ምንድን ነው የምናስበው? ይሄን ይሄን ደግሞ ለህዝባችን እዛ ላይ የሚመጡት በሙሉ ደግሞ አስፈላጊውን ገለጻ እናደርጋለን።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።
ሌላው በመጨረሻ ደግሞ ሰው ደስ የበለጠ ተደስቶ የሚሄድበት የ raffle ፕሮግራም አለ።
የ
Raffle ፕሮግራም።
ልጅቷ ያገኘችው።
አዎ፣ mention አድርጌ አሁን ዘንድሮ የለም ወይ እንዳልባል ብዬ ነው። ዘንድሮም አለን፣ ዘንድሮም አለን። አንደኛ ዕጣ ያው እንደተለመደው Ethiopian Airlines ኢትዮጵያ ደርሶ መልስ ነው። Economy class እሱ አለን። ሁለተኛው ዕጣ ደግሞ ያው መቼም እንግዲህ አንተ በኪነ ጥበብ ውስጥ ብዙ ነው ያለው እና የኛው የሆነ የከተማችን የሆነ በሀገር አቀፍ ደረጃ ትልቅ እውቅና ያለው The Weeknd፣ እሱ ደግሞ በ July 27 ኮንሰርት አለው እና ሁለተኛው ዕጣ ከዛ ባገኘነው ድጋፍ ሁለት የ floor level፣ እንግዲህ የመጨረሻው ትሆነ እሱ እና floor level ሁለት ትኬቶች አሉ በዛ በ July 27 ለመግባት እድለኞች ለሆኑ። እንግዲህ ሁለተኛው እሱ ነው። ሶስተኛው ደግሞ የ coffee machine ያለን እና Verto Coffee ይባላል፣ እንትኑ ላይ አለ። እሱን ደግሞ በሶስተኛ ደረጃ እንሸልማለን።
Coffee maker ማለት ነው።
Coffee maker ነው። ኤስፕሬሶ ምናምን እንደሚሰራው። ይሄ ሁሉ እንግዲህ የሚሞከረው የሚገርምህ ገዝ በ20 ብር ብቻ።
በ20 ብር ብቻ።
ስለዚህ
ስለዚህ ጊዜው ትኬታችሁን ግዙ፣ raffle ኣችሁን ግዙ። ምንም አይደለም። አሁን እኮ ቡና ሁለት ቡና ከዛ በላይ ነው። ስለዚህ ትኬታችሁን ግዙ። P2P ሁልጊዜም በየአመቱ ጥሩ መዝናኛ ነው። ለልጆቻችንም በጣም ጥሩ ጊዜ ማሳለፊያ ነው። አስታውሳለሁ የዛሬ አመት አንድ እግር ኳስ የሚጫወት ወጣት ልጅ የጋበዛችሁ፣ ቶሮንቶ FC የሚጫወት ልጅ፣ very interesting የኔ ልጅ ነበረና በጣም ነው የወደደው። እንደው participate አድርጓል፣ ጥያቄም ጠይቆታል። እና ልጆች የሚወዱትን ነገር ሲያዩ እንዳልከው ይገፋፋሉ፣ ለመስራት ይነሳሳሉ እና ትልቅ ዝግጅት ነው። እንግዲህ ከዚህ በተጨማሪ P2P ሌሎችም ዓመታዊ ዝግጅቶች አሉት። ከዚህ ቀደም የ mentorship ኡ ተካሂዷል። ከዛ ደግሞ ክረምት ላይ ሌላ ዋናው event ይመጣል። ስለዚህ አመቱን ሙሉ P2P በእንቅስቃሴ ላይ ነው ያለው ማለት ነው።
ልክ ነው፣ ልክ ነው። አንዳንድ እዚህ ሀገር ላሉ ለምንሰራቸው ፕሮጀክቶቻችን ካልሆነ በስተቀር ኢትዮጵያ ውስጥ ለምናደርገው ዋናው የኛ flagship ፕሮግራም ከመንግስት የምናገኘው ምንም አይነት ድጎማ ወይም እርዳታ የለንም። ምንም አይነት ፈንድ በዛ በኩል የሚገኝ የለም። ስለዚህ እነኚህን ነገሮች ስናደርግ ከ community ውን ከማሰባሰብ በዘለለ ደግሞ ለሚኖሩብን ወጪዎች በሙሉ የምንሸፍነው በዚህ አጋጣሚ ነው። እንደምታውቀው ኢትዮጵያ ውስጥ ለሚደረገው ከስፖንሰሮቻችን የምናገኘውን per child የምናገኘውን ብር በሙሉ ወደ ኢትዮጵያ ነው የምንልከው እዛ ላለው እና እዚህ ምንም የምንቀንሰው ነገር የለም። አሁን የሚቀጥለው ከዚህ በኋላ ያለው ፕሮግራማችን እንደምታውቀው የድሮ Scotia Run የሚባል የነበረው አሁን የ Waterfront ማራቶን እንትናለን፣ እሱ ይቀጥላል ከዚህ በኋላም ደግሞ። እና በእነዚህ አይነት ሁኔታዎች ውስጥ community members የሚቻለውን በሙሉ እያደረጉልን ስለሆነ በዚህ አጋጣሚ ትልቅ ምስጋና አቀርባለሁ። ነገ በቅዳሜ ደግሞ በሚደረገው ዝግጅት ላይ ሁሉም ወጣ ወጣ ብሎ ትንሽ አየር ተቀብሎ ፕሮግራሙን ደግፎ እንደሚመለስ ተስፋ አለኝ።
በጣም በጣም ነው የማመሰግነው ዋለዬ። እንግዲህ hopefully የቅዳሜው ዝግጅት በተሳካ ሁኔታ ይሄዳል ብዬ ተስፋ አደርጋለሁ። ምናልባት የተለየ መልእክት በተለይ ወጣቶችን በተመለከተ ስላነሳን፣ ትኩረቱም ወጣቶች ላይ ስለሆነ የዘንድሮ ወጣቶችን በተመለከተ አንተም አባት ነህ፣ ቤተሰብ ኃላፊ ነህና ምንድን ነው የሚታየህ እንደ P2P ካሉ organization ኖች ወጣቶቻችንን ለማነቃቃት ወዳልተፈለገ አቅጣጫ እንዳይሄዱ ለማድረግ ምንድን ነው መሰራት ያለበት ትላለህ?
አዎ፣ እንግዲህ ምንድን ነው አንደኛው አሁን እንደው ይበል የሚያስብል ነው። የተለያዩ ድርጅት እንደዚሁ አይነት የ community ድርጅቶችም ብቅ ብቅ እያሉ ነው። ያ ማለት እንግዲህ ወጣቶቻችን ጋር የምንደርስበት መንገድ እየጨመረ ይመጣል ማለት ነው። እና እነኚህን ወጣቶች በአንድ አይነት ሁኔታ መጀመሪያ በሀሳብ ለመግባባት መሞከር፣ ከዛ በኋላ እርስ በርሳችን መማማር የምንችልበትን መድረኮች መፍጠር። እና አሁን ለምሳሌ በእኛ በ P2P አሁን በቅዳሜው ፕሮግራም 30 ወጣቶች አሉ volunteers፣ 30 በጣም በጣም devoted የሆኑ፣ ስለ ይሄንኑ ፕሮግራም smoothly እንዴት ማካሄድ እንዳለባቸው ከኛ እንደ guidelines ኣቸውን ይዘው ከቅዳሜ በፊት 2 ቀን ይሰበሰባሉ። በዚህ ጉዳይ ቅድም አንስተህልኝ ነበር የ volunteerism በሚለው ጉዳይ ላይ። Volunteerism ከዋና ስራ የሚለይበት ዋና ምክንያት ስለማይከፈልህ ብቻ ነው እንጂ volunteer ስለሆንክ በምትፈልገው ሰዓትና መጀመሪያ committed ከሆንክ መስራት መቻል አለብህ። እና እነኚህ ወጣቶች በተለይ በተለይ ባሉን event ኦች፣ በሚደረጉ እንቅስቃሴዎች literally leading እንትኑን የሚወስዱት እነሱ ናቸው። እና እነሱ ደግሞ እንግዲህ በምን ያህል እንደሚባዙ አስብ ቀስ ቀስ እያለ። ስለዚህ ከዚህ ከዋናው ፕሮግራም በቀጥታ ከመሄድ በተጨማሪ ወጣቱን ሁሌም እንደሚባለው ከአልባሌ ቦታ ከሚውሉ በእንደዚህ አይነት ሁኔታ ውስጥ ሲሆኑ እርስ በርሳቸው ሲማማሩ ለህይወታቸው ቀና መንገድ እየተከፈተላቸው ይሄዳል። ይሄን ደግሞ እኛ የምናስበው ምንድን ነው፣ በዚህ አንዳንድ ጊዜ በሚፈጠር ሁኔታ እንደ ቀድሞ መከላከል እንደማለት ነው። ችግሮች ሳይፈጠሩ ቀድመህ ለመከላከል እነኝህን ነገሮች ማድረግ አለብን። በዚህ እገዛ ውስጥ ደግሞ ወላጆች የሚቻላቸውን በሙሉ እያደረጉ ነው። በበለጠ ሁኔታ ደግሞ ተቀራርበን በዚህ መልኩ የምንገፋበትን መንገድ አብረን እየሰራን እንደምንሄድ ተስፋ አለን።
በጣም በጣም ነው የማመሰግነው ዋለዬ። መቼም ጠቃሚ ነገር ነው ያስተላለፍከው። የቀረ መልእክት አለ ካልክ፣ የዘነጋነው ካለ እሱን ልታስተላልፍ እድል ልስጥህና እንጨርሳለን። ግን ይሄ መጨረሻ አይሆንም። እየተገናኘን በየጊዜው ጭውውት እናደርጋለን። ያንተንም አስተዋጽኦ በተመለከተ personally አሁን የ P2P ን event በተመለከተ ነው የተገናኘን። አውቃለሁ ኪነ ጥበብ እንደምትወድ። ስለዚህ አንድ ቀን ደግሞ ተገናኝተን በደንብ እንጫወታለን።
በጣም ጥሩ። እሱ ጥሩ ነው። ያው እንግዲህ ዛሬ የተገናኘንበትን እየፈጸምን ስለሆነ በሌላ መድረክ እንገናኛለን። በጣም ጥሩ፣ ደስ ይለኛል። ይሄኛውን ግን ያው ለማሳረግ ያህል አሁንም እንደ መደጋገም እንዳይቆጠር፣ ምናልባት አንዳንድ ጊዜ ፕሮግራሙን ከመጀመሪያው ሳያዩ የሚቀሩ እና አሁን ወደ በኋላ ላይ join የሚያደርጉ ሰዎች ስለሚኖሩ አሁንም በቅዳሜው ዕለት ረጅም ሰዓት ነው፣ ከ12 እስከ 10 ነው። ስለዚህ በሚመቻቸው ሰዓት ውስጥ መጥተው አንዱን at least ያገኛሉ። ማለት ይሄ አሁን የልጆቹ እነሱ እንኳን ባሉበት ቢሆን ጥሩ ነው። ግን ከዛ በኋላም ደግሞ ቢሆን ሌሎች ቅድም እንዳልኩ ይሄ የእርስ በርስ መገናኘቱ የ summer ጊዜ ነው።
ይህን ብዙ ጊዜ የምትፈጽምበት ነው። እሱን ለማድረግ ብዙ ጊዜ ሳይገናኙ የቀሩ ሰዎችን ይሄ በሙሉ የ social እንትን ላይ የሚያመጣው impact ቀላል አይደለም እና ሰው መጥቶ ተደስቶ ጥሩ ጥሩ ፕሮግራሞች አሉን። በሱ እነሱን አይቶ እነሱን ተሳትፎ እንደገና ደግሞ ይበልጥም ደግሞ ከ P2P፣ P2P ምን እየሰራ ነው፣ P2P ማን ነው የሚለውን ነገር የሚያስረዱ እንትኖችን የሚጋብዙ አሉን እና ከእነሱ ጋር አብሮ በመሆን more ትምህርታዊ የሆነ ጊዜ እንዲያሳልፉ ሁሉንም የ community አባል በዚህ አጋጣሚ ጥሪ ያስተላልፋል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።